شريك لك لبيك.
بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه أجمعين، أما بعد። أعمال يوم العيد أو እንግዲህ የዙልሒጃ 10ኛው ቀን ወይም የዒድ ቀን ተብሎ የሚጠራው ቀን አለ። እነዚህ ቀናቶች ላይ የሚከናወኑ ተግባራቶች፣ የሚከናወኑ ስራዎችን እናያለን በዚህ ክፍላችን ላይ። ይህ ፕሮግራም ለበይክ የተሰኘ ፕሮግራም ነው። በዚህ ፕሮግራማችን ላይ ኢንሻአላህ በአላህ ፍቃድ ባለን የእውቀት ደረጃ መልኩ የሐጅ ስነ ስርዓት፣ የኡምራ ስርዓት እንዴት መከናወን እንዳለበት ከሞላ ጎደል እያየን ነው ያለነው። እና እነዚህ ያው የዙልሒጃ 10ኛው ቀን ላይ ደርሰናል። የዙልሒጃ 10ኛው ቀን በምን መልኩ መፈጸም አለበት የሚለውን፣ ያው የዙልሒጃ ይሄ 10ኛው ቀን የውሙ ነሕር የሚባለው በጣም ወሳኝ የሆነ ቀን ነው። እንደዚሁም ደግሞ ዓለም ላይ ያሉ ሙስሊሞች፣ ሁጃጆች ብቻ ሳይሆኑ ዓለም ላይ ያሉ ሙስሊሞች እርድን የሚያከናውኑበት ቀን ነው። አላህ ሱብሓነሁ ወተዓላ ጋር በጣም ተወዳጅ፣ ዓለም ላይ ካሉ አላህ ከፈጠራቸው ቀናቶች በአጠቃላይ በጣም ተወዳጅና የላቀ ቀን የእርድ ቀን ነው ብለው አላህ ተናግረዋል። ማን ነቢዩ ዓለይሂ ሰላም ተናግረዋሉ። አንድ ሰው እርዱን ከማከናወኑ ሲያርድ ያረዳት እንስሳ ደሟ መሬት ላይ ጠብ ከማለቷ በፊት ሐሰናው አላህ ጋር ይመዘገባል ተብሏል። እና ይሄ ቀን ያው በጣም ከባድ ነው። በዚህ አጋጣሚ ዙልሒጃ ሀገር ላይ ሀጅን ያልወፈቀን ሰዎች፣ ያልሄድን ሰዎች፣ ሀገር ላይ የተቀመጥን ሰዎች ዙልሒጃ 1 ብሎ ከገባበት ቀን ጀምሮ፣ ዙልሒጃ 1 ብሎ ከገባበት ቀን ጀምሮ ምናርድ ከሆነ ጥፍራችን መቁረጥ አይፈቀድልንም። እነዚህ 9 ቀናቶችን ማለት ነው። ከጺማችንም፣ ከቀድሞ ቀሚስም፣ ከጸጉራችንም፣ ከብብት ጸጉርም፣ ከብልት ጸጉርም ምንም ነገር መንካት አይፈቀድልንም። የሚያርድ ሰው ምንም ነገር ማድረግ አይፈቀድለትም። ያረደ ሰው፣ አቅሙን አላህ ሰጥቶት ያረደ የሆነ ሰው ደግሞ በእንስሳዋ ቆዳዋ ላይ ባለው ጸጉር ልክ አጅር ያገኛል፣ ወንጀሉ ይማርለታል ተብሏል። አጅር የሚያገኘው የዛን ያህል ከሆነ እንግዲህ ማረድ አለበት። ሲያርድ እንስሳዎች የየራሳቸው የእድሜ ክልል ይኖራቸዋል። ፍየል 1 ዓመት፣ በግ 6 ወር መሙላት አለበት ይላሉ። ከብት ከ2ና ከ3 ዓመት በላይ፣ እንደዚሁም ደግሞ ግመል 5 እና ከዛ በላይ እድሜ መሆን አለባቸው፣ መሙላት አለባቸው። ከዛ በተጨማሪ ደግሞ ከብትና ግመል የሚያርድ ሰው ለሰባት ነው ማረድ ያለበት። ከሰባት በላይ መሆን አይችልም። ከሰባት በታች መሆን ይችላል። በግና ፍየል የሚያርድ ሰው ደግሞ ያው አንድ ሰው ብቻውን ሆኖ ነው ማረድ የሚጠበቅበት ማለት ነው። ከነዚህ ውጪ፣ ከነዚህ ከተጠቀሱት ሶስት አይነት ወይም አራት አይነት እንስሳዎች ውጪ ለዚሁ ለኡድህያ ያው የሚበቃ አይደለም። እና የውም ነሕር ወደ ሐጃጆች ጉዞ ስንሄድ ያው የዒደል አድሓ ያው ቀናቶች ናቸው እነዚህ። የመጀመሪያው ዕለት ነው እና ዓለም ላይ ያሉ ሙስሊሞች በድምቀት የሚቀበሉት፣ በድምቀት የሚያከብሩት፣ ሐጃጆች ደግሞ ሚና ምድር ላይ ሆነው ፍጹም በተለየ መልኩ የሚያከብሩት የተከበረ ወር ነው። የተቀደሰ ዕለት ነው። የተቀደሰና የተከበረ ጊዜ ነው እነዚህ ቀናቶች ማለት ነው። እና በጣም የሚገርመው ዕለቱ ያው ሙስሊሞች ወደ አላህ ሱብሓነሁ ወተዓላ ለመቃረብ ብለው ያው ኡድሁያቸውን የሚያርዱበት ነው። እና ከቻልን እኛ ኡድሁያ ስናርድ ለእኛም ለማይችሉ ቤተሰቦቻችንም ጭምር አንድ ላይ ነይተን ብናርድ ጥሩ ነው። አቅም ካለን እህቶቻችን፣ ወንድሞቻችን ራሳቸውን ችለው የወጡና ማረድ የማይችሉ ካሉ ጓደኞቻችን፣ ዘመድ አዝማዶች ለነሱ በጉን ብንሰጣቸው ወይም ፍየሉን ወይም በሬውን ወይም ከብቱን ምንድን ነው ግመሉን እንደዚህ ነገር ብናደርግ የተሻለ ነው። በእጃቸው ቢያርዱ።